ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጳጉሜ 1 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሸዋ የመኪና ዝርፊያ ሲፈጽሙ የነበሩ የብልጽግና ጦር አባላት በፋኖ ቁጥጥር ስር ውለዋል። ከ200 በላይ በኦነግ ሸኔና በብልጽግናው አገዛዝ የታገቱ መኪኖችን ፋኖ አስለቅቋል። የፋኖ ሰራዊት ድል ሲቀጥል አገዛዙ እንደለመደው ፋኖን በጥቂት ጊዜ አጠፋለሁ በሚል ለውጭ ኃይሎች ቃል መግባቱ ተሰምቷል። በጉራጌ ዞን የሚገኙ አማራዎችን ለማሳደድ የፈለገው ብልጽግና ፋኖ ናቸው የሚል ዘመቻ ጀምሯል። አቶ ጌታቸው ረዳ ከነ ደብረ ጽዮን ጋር ባላቸው ልዩነት የተነሳ ጦርነት ውስጥ እንደሚገቡ ጥቆማ ሰጥተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋ የመኪና ዝርፊያ ሲፈጽሙ የነበሩ የብልጽግና ጦር አባላት በፋኖ ቁጥጥር ስር ዋሉ። በሸዋ ቀወት ወረዳ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ የአገዛዙ ሰራዊት አባላት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስራት ወልደየስ ብርጌድ በቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በህዝብ ግንኙነት አስታውቋል። በሰሜን ሸዋ ዞን ሸዋሮቢት ከተማ 6 ኪሎ ሜትር ርቀት ገደማ ላይ በሚገኘው ልዩ ስሙ የለን መገንጠያ እየተባለ በሚጠራ ቦታ መኪና በማስቆም ዝርፊያ ሲፈጽሙ በነበሩ በአገዛዙ ስምሪትና ተልዕኮ የተሰጣቸው ኃይሎች ላይ የመሐመድ ቢሆነኝ ክፍለ ጦር አስራት ወልደየስ ብርጌድ ክትትል በማድረግ የለመዱትን አስነዋሪ ተግባር ሊፈጽሙ ሲሉ በቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ገልጿል። በቀጠናው ከአገዛዙ ሰራዊት ጋር በመተባበር የሽብር ተግባር የሚፈጽመው ኦነግ ሸኔ ከብልጽግና ሰራዊት የሰራዊትና የተተኳሽ ድጋፍ እየቀረበለት አካባቢውን ከማወክ ባለፈ ከስርዓቱ የሰራዊት አባላት ጋር በመሆን እገታና ዝርፊያ ሲፈጽም ነበር ተብሏል። በዚህም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ባደረገው ክትትል የጥፋት ቡድኑ አባላት የሆኑ አምስት የሸኔና አራት የአገዛዙ ሰራዊት አባላትን በቁጥጥር ስር መዋሉን ገልጿል። የጥፋት ቡድኑ አዛዥ ዋና መቀመጫውን በኦሮሞ ብሔረሰብ ዞን አድርጎ የአማራን ሕዝብ ለማጥፋት ተልዕኮ ከወሰዱ የአገዛዙ ሰራዊት አባላት ጋር የጋራ እቅድ እያወጡ ዝርፊያ፣ እገታና ግድያ እንደሚፈጽሙ ተነግሯል። በቁጥጥር ስር የዋሉት የጥፋት ቡድኑ አባላት በተናገሩት መረጃ መሰረት ተልዕኮ ፈጻሚዎቹ ከአገዛዙ ሰራዊት ጋር በትብብር እንደሚሰሩና ቁጥራቸው ብዙ እንደሆነ የገለጸው ፋኖ ስንታየው በተመሳሳይ ተግባር የተሰማሩ አካላት ላይ ተጨማሪ ማጣራትና ክትትል እያደረጉ እርምጃ እንደሚወስዱ አስታውቋል። ይህ በእንዲህ እንዳለ በሸዋ ጠቅላይ ግዛት መራቤቴ አውራጃ በደራ ጉንዶ መስቀል ከተማ ለበርካታ ወራት ተከማችተው የነበሩ ቁጥራቸው ከ280 በላይ የሚሆኑ የተለያዩ የጭነትና የሕዝብ ማመላለሻ ተሽከርካሪዎች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጥበቃ ተደርጎላቸው ወደ አካባቢያቸው ተመልሰዋል። በእዙ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ አስተማማኝ የደህንነት ጥበቃ ተደርጎላቸው ወደ መጡበት ሊመለሱ መቻላቸውን የብርጌዱ ሚዲያና ኮሚኒኬሽን ክፍል ፋኖ ይድነቃቸው ማሙዬ በላከው መረጃ ገልጿል። ደካማውና ፋሽስታዊው የብልጽግና አገዛዝ በመላ አገሪቱ ሰላምንና እኩልነትን ማስፈን ባለመቻሉ በርካታ ዜጎች ለጥቃት እየተዳረጉ እንደሚገኙና ከእነዚህ ዜጎች መካከል ሹፌሮች በአገዛዙ ደካማነትና ህገወጥነት ከፍተኛ እንግልትና ኪሳራ እየደረሰባቸው እንደሚገኝ ይናገራል። አሽከርካሪዎቹ ለበርካታ ዓመታት ከፍቼ ሰላሌ አድርገው ወደ ደራ ጉንዶ መስቀል ሲመላለሱና የስራ ስምሪታቸውን በዚህ ቀጠና አድርገው ቢቆዩም አሁን ላይ ይህ መንገድ ከአገዛዙ ቁጥጥር ውጭ በመሆኑና የኦነግ ሸኔ ታጣቂዎች ከስርዓቱ መሪዎች ጋር በመተባበር ንጹሐንን እያገቱ በማሰቃየታቸውና ሹፌሮችን በተደጋጋሚ ጊዜ በማገት በመዝረፋቸው ከፍተኛ እንግልት ሲፈጽሙባቸው ቆይቷል ተብሏል። እነዚህ ሹፌሮች ከተለያዩ የኦሮሚያ ክልል አካባቢዎች ለበርካታ ወራት በደራ ጉንዶ መስቀል ከተማ ተቀምጠው መቆየታቸው ተነግሯል። አሽከርካሪዎቹ አቅጣጫቸውን ወደ አማራ ክልል በማድረግ መነሻቸውን ደራ ጉንዶ መስቀል ከተማ አድርገው በሸዋ ጠቅላይ ግዛት መራቤቴ አውራጃ ሚዳና ሬማ ወረዳ በሬማ ከተማ አድርገው ፋኖ በተቆጣጠረበት አካባቢ ሙሉ በሙሉ በተሰጣቸው የከለላና የደህንነት ጥበቃ ተደርጎላቸው መመለሳቸውን ፋኖ ይድነቃቸው ገልጿል። ይህንን ተከትሎም የቀስተ ንህብ ብርጌድ ዋና አዛዥ ግርማ ፈሊ በቦታው ተገኝቶ የፋኖ አባላት ላደረጉት ጨዋነት የተሞላበት ትብብር ምስጋናውን ያቀረበ ሲሆን እኛ የአማራ ፋኖ አባላት ከኦሮሞ ሕዝብም ሆነ ከሌሎች ወንድም ሕዝቦች ጋር ምንም አይነት ችግር የለብንም ሲል ለሹፌሮቹ መልእክቱን አስተላልፏል። የፋኖ ሰራዊት ድል ሲቀጥል አገዛዙ እንደለመደው ፋኖን በጥቂት ጊዜ አጠፋለሁ በሚል ለውጭ ኃይሎች ቃል መግባቱ ተሰማ። የአማራ ፋኖ ሰራዊት በአራቱም ክፍለ ግዛት የአገዛዙን እቅዶች በሙሉ ያከሸፈ እርምጃውን ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በዛሬው ዕለት ነሐሴ 30 2016 ዓ.ም በሳይንት ቀጠና መጥቅ አፋፍ ላይ ድል ተቀናጅቷል። የአማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ ባደረገው ትንቅንቅ በሰጠቃ ቀበሌ በርካታ ጀብዶ የሰራ ሲሆን ከክፍለ ጦሩ በተገኘው መረጃ መሰረት በርካቶች ሲደመሰሱ 9 ሚሊሻዎች መማረካቸውን ለማወቅ ተችሏል። የብልጽግና ተላላኪ የሆኑት የሚሊሻ ኃይሎች መከላከያው ለእኛ ሽፋን ይስጠን፣ እኛ እንደመስሳቸዋለን ብለው ወደ ውጊያ ቢገቡ ሙትና ቁስለኛ ሆነው ተበትነዋል። የክፍለ ጦር መሪዎች ዘመቻ አርበኛ ይታገሱ አረጋው በድል ታጅቦ ይቀጥላል ያሉ ሲሆን የአማራ ፋኖ በወሎ በሚንቀሳቀስባቸው ስፍራዎች ይህ ዘመቻ ላልተወሰነ ጊዜ እንደሚቀጥል አስረድተዋል። በምዕራብ ጎንደር ደግሞ የፋኖ ሰራዊት ከሱዳን ጋር የሚያዋስኑ ወሳኝ ቦታዎችን መቆጣጠሩን ቀጥሏል። ካለፈው ሰኞ ጀምሮ በመተማ ዮሐንስ አካባቢ በፋኖና በአገዛዙ ታጣቂዎች መካከል ውጊያዎች ሲካሄዱ ሰንብተዋል። ሰኞ ዕለት የፋኖ ኃይሎች ወደ ከተማዋ መግባታቸው የሚታወቅ ሲሆን አሁን ላይም ምንም አይነት እንቅስቃሴ አለመኖሩ ታውቋል። ከሱዳን የጠረፍ ከተማ ገላባት ወደ ኢትዮጵያ የጠረፍ ከተማ መተማ ዮሐንስ የነበረው የትራንስፖርት እንቅስቃሴ መዘጋቱን ነዋሪዎች ተናግረዋል። በተጨማሪም በገንዳ ውሃና በመተማ ዮሐንስ መካከል ላይ በምትገኘው ኮኪት በተባለችው አነስተኛ ከተማም ውጊያ እንደነበር ተገልጿል። እንዲሁም በመተማ ወረዳ የሽንፋ ከተማን ደግሞ የፋኖ ኃይሎች ያለምንም ተኩስ ከትናንት በስቲያ ማምሻውን እንደተቆጣጠሯትና ከባንክ አገልግሎት ውጪ ሌሎች እንቅስቃሴዎች በተለመደው መልኩ መቀጠላቸውን አስረድተዋል። በጎጃም በተመሳሳይ በተለያዩ ግንባሮች የፋኖ ሰራዊት በድል ግስጋሴ ላይ ቢሆንም አገዛዙ ግን አሁንም ፋኖን አጠፋለሁ በሚል ቅዠት ለውጭ ኃይሎች ቃል መግባቱ ተሰምቷል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ከጊዮን ሚዲያ ጋር ባደረገው ቆይታ አሁን ባለው ወቅታዊ ሁኔታ በጎጃም ቀጠና ወታደራዊና ፖለቲካዊ ቁመና ላይ እየተሰራ ይገኛል ብሏል። በወታደራዊ ተጋድሎ መደበኛና የደፈጣ ውጊያዎች ቀጥለዋል ያለው ፋኖ አስረስ የትግሉ ፈተናዎች ላይ ከአመራር እስከ ሰራዊት ድረስ ግምገማዎች መቀጠላቸውንም አክሏል። በሽንፈት ታጅቦ የተዳከው የአብይ ኃይል እየተበታተነ ቢመጣም የውጭ ድጋፍ ያጓጓው አብይ አህመድ ግን በቅዠት ላይ መሆኑ ተጠቁሟል። የብልጽግናው ስርዓት የዓለም ባንክ ፖሊሲ ጽንሰ ሀሳብን ለመተግበርና ሰላም በማስፈን ገንዘብን እቀበላለሁ ለውጭ ኃይሎች ቃል ገብቷል ሲልም ፋኖ አስረስ ሁኔታውን ገልጿል። እነ አበባው ታደሰና ሙሐመድ ተሰማን የመሳሰሉ ጀኔራሎች ያልተሳካላቸውን ጦርነት ካድሬዎች በሙሉ ተሳትፈው ፋኖን ያጠፉልኛል በሚል የብልጽግና ቡድን ሰሞኑን አዲስ ዘመቻ መጀመሩን ኃላፊው አክሏል።
እንግዲህ እንደሚታወቀው የአማራ ፋኖ በጎጃም በታቀደና በታወቀ መንገድ ትግል እየመራ ነው የሚገኘው። በተለይም በጎጃም ቀጠና ከአባይ እስከ አባይ የማደራጀት የማንቃት ስራዎችን በመስራት ትግሉን እዚህ ያደረሰ አመራር ስብስብ ያለበት ተቋም እንደመሆኑ መጠን አሁንም ይህንን የማደራጀትና የማንቃት ስራውን ቀጥሎበታል። አጠቃላይ ትግሉ ምን ሁኔታ ላይ ነው ያለው? ቀጣይ ነገሮች ምን ያስፈልጉናል? ኦፕሬሽኖቻችን ምን ጉድለት አላቸው? ምን ስኬትስ አላቸው? የት ነበርን? ወዴት እንሄዳለን? በሚሉ ጉዳዮች ላይ ወታደራዊና ፖለቲካዊ ቁመናችን ላይ ያሉ እንከኖችና ጉድለቶች፣ እንቅፋቶች ምንድን ናቸው? መፍትሄያቸውስ ምንድን ነው? የሚሉ በየቦታው በየቀጠናው በየክፍለ ጦሩ ክትትል እየተደረገ ነው። በአመራሩ በተሰጠው ስምሪት መሰረት በእያንዳንዱ መድረክ ወታደራዊ ኦፕሬሽኖችን በማድረግ ነው ተጠናቅቀው ያሉት። ከዚህ ጎን ለጎን መደበኛ ውጊያዎች አሉ፣ የደፈጣ ውጊያዎች አሉ። ያው ትግሉ የዘወትር ተግባራችን እንደመሆኑ መጠን ዘወትር ተጋድሎች እያደረግን ነው። የድርጅቱን ጥንካሬ፣ የታጋዮቻችንና የታጋዮቻችን ቁመና የሚለኩ መድረኮችና ውይይቶች እየተደረጉ ነው። እንቅፋት የሆኑብን አሰራሮች፣ ወደፊት ሊያስኬዱን የሚችሉን የተሻሉ አሰራሮችን ከውስጣዊና ውጫዊ የእንቅፋት ኃይሎች እንዴት ራሳችንና ትግሉን እንከላከላለን በሚሉ በእነዚህና በተመሳሳይ ጭብጦች ላይ ውይይት እየተደረገ ነው ያለው። በየቀጠናው ከህዝብ ጋርም ከሰራዊቱ ጋርም ከአመራሩ ጋርም ውይይቶች እየተደረጉ ክትትልም እየተደረገ አመራሩ በዚህ ሂደት ላይ ነን ያለን። ትግሉ እንደቀጠለ ነው። በሌላ በኩል ጠላት እንግዲህ ከቅርብ ጊዜ ወዲህ በተለይ ከዓለም አቀፍ ተቋማት World Bank እና ሌሎች ጋር በገባው ስምምነት መሰረት በዚህ ዙር ለየት ያለ ዘመቻ ውስጥ ለመግባት ሙከራ እያደረገ እንደሆነ መረጃ አለን። የ World Bank structural adjustment የኢኮኖሚ ፖሊሲ ማሻሻያ የሚባለው እና የዶላር ምንዛሬ ፖሊሲው ጋር ተያይዞ ያመጣቸው የኢኮኖሚ እንቅስቃሴዎች በባህሪያቸው ሰላምን የሚፈልጉ ናቸው። እነኚህን ነገሮች እውን ለማድረግ donor ኦቹም በኢትዮጵያ መንግስት ስም ያለው አገዛዙም ቢሆን ሰላምን የሚጠይቅ ነገር መሆኑን ታሳቢ በማድረግ እንቅስቃሴ እያደረገ ነው። እንግዲህ theory ው የሚፈቅደው ይህንን ነው። አገር ሰላም ሲሆን ነው መደበኛ እንቅስቃሴ ሊኖር የሚችለው። መደበኛ እንቅስቃሴ ከሌለ እነዚህ ፖሊሲዎችና ማዕቀፎች ተግባራዊ ሊደረጉ አይችሉም። ይህንን የተረዳው የብልጽግና ቡድን ሀገሩ ላይ ሙሉ በሙሉ በሱ control ስር ለማስገባት ከፍተኛ ጥረትን እያደረገ ነው። እንግዲህ ሰላም ሊመጣ የሚችለው በአንድ በኩል ለሰላም በመሸነፍ ነው። ብልጽግና በባህሪው ለሰላም የሚሸነፍ ቡድን አይደለም። አማራጩ ተቀናቃኝ የሚለውን የፋኖ ኃይል ማጥፋትን መሰረት ያደረገ ስራ እየሰራ ነው።
እስካሁን በርካታ ተግባራትን አከናውኗል። በዚህ በኩል በጣም በርካታ ዘመቻዎችን፣ ተደጋጋሚ ኦፕሬሽኖችን ሊያደርግ ሞክሯል። ሁሉም የከሸፉ ናቸው። በዚህኛው ዙር ደግሞ እንደ አዲስ ከመጪው ዓመት መስከረም መጨረሻ ድረስ ኦፕሬሽኑን አጠናቅቃለሁ በሚል በአንድ ወቅት የደርግ ስርዓተ መንግስት ስልጣን ላይ በነበረበት ጊዜ እንዳወጀው የቀይ ኮከብ ዘመቻ አይነት እንቅስቃሴ ውስጥ ገብቷል። እንደሚታወሰው በታሪክ እንግዲህ ቀይ ኮከብ ከዘመቻ የሚባለው ከፋብሪካ ሰራተኛ እስከ ባለሀብት፣ ከቤት ሰራተኛ እስከ ሃይማኖት አባት፣ ከሾፌር እስከ መምህር እና ሌሎች በየትኛውም ዘርፍ ያሉ የማህበረሰብ ክፍሎችን ያሳተፈ ዘመቻ ለማድረግ ሙከራ ያደረገና የከሸፈበት ወቅት በታሪክ የሚታወስ ነው። ብልጽግናም ተመሳሳይ እንቅስቃሴ ውስጥ ገብቷል። በአሁኑ ሰዓት ባህር ዳር ላይ በርካታ ተሽከርካሪዎችን ጠርንፎ ነው የሚገኘው። ከየቢሮው አመራሮቹንም እንዲሁ ጠርንፎ ነው የሚገኘው። በእርግጥ እነኚህን አመራሮች የጠረነፈውም ውጊያውን በአካል ተገኝተው ይመራሉ፣ ያስተባብራሉ፣ እስከ ቀበሌ ድረስ ወርደው የፋኖን ኃይል በማጥፋት የፖለቲካ ስራ ይሰሩልኛል ብሎ ነው። ይሄ እውን ሊሆን የማይችል ቅዠት ነው። እንግዲህ የምስራቅ እዙ መሐመድ ተሰማን ጨምሮ፣ ምክትል ኢታማዦር ሹሙን አበባው ታደሰን ጨምሮ ሌሎች በርካታ ሀገሪቱ አሉኝ ያለቻቸው ጀኔራሎች ተሳትፈውበት ውጤት ያላመጣን ጦርነት በእነኚህ በካድሬዎች፣ አንዳንዶቹ ፈጽሞ ከውትድርና ጋር ግንኙነት የሌላቸው የአማራ ብልጽግና ቅሪት ካድሬዎችን በማሳተፍ አዲስ እንቅስቃሴና ዘመቻ፣ ሁሉን አቀፍ ዘመቻ ለማድረግ ሙከራ እያደረገ ነው።
በጉራጌ ዞን የሚገኙ አማራዎችን ለማሳደድ የፈለገው ብልጽግና ፋኖ ናቸው የሚል ዘመቻ ጀመረ። በጉራጌ ዞን ከ5 በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች ተፈጥረዋል ሲል ጎጎት ለጉራጌ አንድነትና ፍትህ ፓርቲ ትናንት ባወጣው መግለጫ አሳውቋል። እነዚህ አካባቢዎች ተከታታይነት ባለው የጸጥታ ስጋት ውስጥ ከመሆናቸውም ባለፈ በጸጥታ መናጋት ብዙ ንጹሐን ዜጎች ህይወታቸው እየተቀጠፈ ይገኛል፣ በርካቶችም ለመፈናቀል ተገደዋል ብሏል። ወልቂጤ ከተማ ውስጥ ስርዓት አልበኝነት ነግሷል የሚለው ጎጎት ፓርቲ ድንበር ዘለል ያላቸው ጥቃቶች በመኖራቸው መንግስት አስፈላጊውን እርምጃ እንዲወስድም ጠይቋል። የጉራጌ አካባቢ በቅርብ ጊዜ ታሪክ በዚህ ልክ በጸጥታ ስጋትና ድንበር ዘለል ጥቃቶች የተፈተነበት ጊዜ ያለ አይመስልም የሚለው ጎጎት ፓርቲ ለዓመታት ሰላማዊ ቀጠና ሆኖ በኖረው አካባቢ አሁን ላይ ከ5 በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች ተፈጥሯል ብሏል። በመግለጫው በኢንሴኖ ዙሪያ ያለው ችግር ከ5 ዓመታት በላይ መፍትሄ ሳያገኝ አሁንም በአሰቃቂ ሁኔታ የንጹሐን ህይወት እየተቀጠፈ ነው። እርቅ ተፈጽሟል በተባለበት ማግስት በርካቶች ህይወት አካላቸውና ንብረታቸውን እየተነጠቁ ይገኛሉ። በዚሁ አካባቢ ከመጋቢት 21 እስከ ነሐሴ 26 2016 ዓ.ም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች የተገደሉ ሲሆን ከ6000 በላይ ሰዎች ተፈናቅለዋል። እንዲሁም 36 ሰዎች በእስር ላይ ይገኛሉ ሲልም ገልጿል። ኃላፊው በአካባቢው ይፈጸማል ያሉትን ግድያ የፈጸመው ማን ነው የሚለውን ተጠይቀው ያንን መንግስት መግለጽ እንዳለበት የመለሱ ሲሆን የማዕከላዊ ኢትዮጵያ ክልል መንግስት ሰሞኑን እንዳለው ለችግሩ የሸኔና የፋኖ እጅ አለበት ማለቱ ይታወቃል። ኦነግ ሸኔ ቡድን በጉራጌ ዞን ተደጋጋሚ ጥቃቶችን መፈጸሙ የሚታወቅ ሀቅ ሲሆን ነዋሪዎችም ይህንኑ ደጋግመው አረጋግጠዋል። ይሁን እንጂ ይህ በነ አብይ ትዕዛዝና በነ ሽመልስ አብዲሳ የተመሰረተው የማዕከላዊ ኢትዮጵያ ክልል አማራውን የማስጨፍጨፍ አዲስ እቅድ ነድፏል። ለዚህ እቅዱ ማስፈጸሚያ ይሆን ዘንድ ደግሞ በጉራጌ ዞን የሌለውን የፋኖ መዋቅር እንዳለ አስመስሎ ማቅረቡ ከዞኑ አማራዎችን ለመጨፍጨፍና ለማፈናቀል በማሰብ ነው። በመሆኑም በጉራጌ ዞን ፋኖ አጠቃን የሚል ህዝብ በሌለበትና ራሱን የገለጠ የፋኖ ኃይል ባልተስተዋለበት ሁኔታ ይህን ማለቱ የዘር ጭፍጨፋ መጥራቱ ነው። እነ ጌታቸው ረዳ ከነ ደብረ ጽዮን ጋር ባላቸው ልዩነት የተነሳ ጦርነት ውስጥ እንደሚገቡ ጥቆማ ሰጡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ያሉት ልዩነቶች ያለ ግጭት እንዲፈቱ እንሰራለን፣ ከዛ ውጭ የሚደረግ እንቅስቃሴ ግን ጦርነት መጥራት ነው ሲሉ አስጠንቅቀዋል። አቶ ጌታቸው ይህን ያሉት እሳቸው የሚመሩትና ጀኔራል ጻድቃን ገብረትንሳይ ያሉበት የከፍተኛ አመራሮች ቡድን በትናንትናው ዕለት በማይጨው ከተማ ህዝባዊ ውይይት ባደረጉበት ወቅት ነው። በውይይት መድረኩ ከቀረቡላቸው በርካታ ጥያቄና አስተያየቶች መካከል በድርጅቱ የተፈጠረውን መከፋፈል በተመለከተ በአመራሮች መካከል የተፈጠረው እኔ ከሞትኩ ሰርዶ አይብቀል አይነት አካሄድ ነው የሚለው ይገኝበታል። አቶ ጌታቸው ረዳ ለዚህ ሲመልሱ እርሳቸው በሚመሩትና በዶክተር ደብረጽዮን በሚመራው ህወሓት መካከል የተፈጠረው ልዩነት ያለ ግጭት እንዲፈታ እንደሚሰሩ ገልጸው ከዚህ ውጪ የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴና ጦርነትን መጥራት መሆኑ ሊታወቅ ይገባዋል ሲሉ ነው ያስጠነቀቁት። ይህም አቶ ጌታቸው ረዳ ይበልጥ ከሚቀርቡት የአብይ አገዛዝ ጋር በመሆን ጦርነት ሊከፍቱ እንደሚችሉ የጠቆሙበት ንግግር ነው። አብይ አህመድም ልዩነት ሲገጥማቸው ጦርነትን ማስፈራሪያ እንደሚያደርጉ ይታወቃል። በሌላ በኩል ደግሞ የፕሪቶሪያው ስምምነት አደራዳሪዎች ህወሓትን የማጥፋት ስራ ሰርተዋል ሲሉ የገለጹት አቶ አማኑኤል አሰፋ ናቸው። በቅርቡ በተደረገው አወዛጋቢ ጉባኤ የህወሓት ምክትል ሊቀመንበር ሆነው የተሾሙት አቶ አማኑኤል አሰፋ የድርጅቱ ልሳን ከሆነው ወይን ጋዜጣ ጋር ቆይታ አድርገዋል። አቶ አማኑኤል በቆይታቸው በፕሪቶሪያው ስምምነት ውስጥ ህወሓትን የሚያፈርሱ፣ ፓርቲውን አወቃቀር የሚያናጉና በድርድር ውስጥ የድርጅቱን ሚና የሚያሳንሱ ነጥቦች በአደራዳሪዎች ግፊት ተካተዋል ሲሉ እነጌታቸው ረዳን በቀጥታ ከሰዋል። አክለውም በድርድር ወቅት ህወሓትን ለማፍረስ የተለያዩ ስልቶችን ሲጠቀሙ የነበሩት አደራዳሪዎች በተለይም ለፌዴራል መንግስቱ ውግንና ያላቸውን ነጥቦች አካተው ህልውናችንን ሊያሳጡን ሞክረዋል ብለዋል። ምክትል ሊቀመንበሩ ታዲያ ጎጂ የስምምነት ነጥቦች ባሉበት ሁኔታ እንዴት ለድርድር አልፎም ለስምምነት ድርጅታቸው እንደተቀመጠ ባያብራሩም በአጠቃላይ ስምምነቱ የህወሓትን አመራሮች ለመነጣጠል ሆን ተብሎ የተሰራ ነው ሲሉ ገልጸዋል። በትግራይ ክልል ባለው ወቅታዊ ቀውስ የህወሓት አመራሮች ለሁለት ተከፍለው ውጥረቱን ማባባሳቸው ይታወቃል። ይህንን ተከትሎም የክልሉ ጉዳይ ያገባናል የሚሉ አካላት አስተያየት መስጠታቸው ቀጥለዋል። ከኤርትራ መንግስት ጋር ግንኙነት የፈጠረ የህወሓት ቡድን አለ ሲል ተቃዋሚ ፓርቲ አረና ትግራይ ገልጧል። ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እንደሚገነዘብ አረና ትግራይ ፓርቲ አስታውቋል። ከህወሓት፣ ከሻዕቢያ እንዲሁም ከብልጽግና ወገን ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው ፓርቲው ይህ ደግሞ ክልሉን ለዳግም ውድመት የሚጋብዝ ነው ብሏል። በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪት የሚጎሰመው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ሲሉ የአረና ትግራይ ሉዓላዊነትና ዴሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ ገልጸዋል። ከህወሓት ይሁን ከሻዕቢያ እንዲሁም የብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት እየታየ ነው ሲሉም አክለዋል። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በመመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው እንደሚገነዘብ ጨምረው ገልጸዋል። አረና ፓርቲ ስም ባይጠቅስም ደብረ ጽዮንን የኢሳያስ አጋር፣ ጌታቸው ረዳን ደግሞ የአብይ አጋር አድርጎ ስሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።